ማንኛውም
ማንኛውም ወሬ ነው ቦተሊካ የሚባል እንጂ ለሀገር የሚሰራ ለሀገር የሚመራ አይደለም ቦተሊካ የሚባለው።
ግን ማን ነው የሚያስተምሩት ግን እርስዎ?
ፈጠረን የሰራን ጌታ።
ከዋናው ነው እርስዎ?
እምዬ ማርያም በህልሜ።
በህልሞት 25 ዓመቴ እኮ ነው።
አንተ ውሸት።
ምን ነው ማለት?
ቀጣፊ። ህልሙን ይቀንሳል፣ ይደብቃል።
እንዴ?
መከራ የሆነብህ እንዲያው መከራ ሆነብህ፣ መከራ እንዲያው መከራ የሆነብህ ይሄ ነው። ይሄ ጠዋት የሚደርስበትን ማታ የሚደርስበትን ሰዓት የሚያገኘውን ጉዳይ ሳያውቅ የሰውን እንትን ይወነጅላል። የባንክ ቤት የሚገባውን የምን ልበላ ነው?
እዚህ ውስጥ እንደዚህ ከሚያጠራቅሙ ለሰውነቶትም ጥሩ አይደለም። ሌባም ይወስዱቦታል። ባንክ ቤት ይቀመጥሎት ይሄ ብሩ።
አሁን አንተ ለሱ ነው እዚህ ቁጭ አልከው። ውጣው።
አይ እኔ አይ ቢሉም ምን ቸገረኝ?
እኔ ኡኡ ልል ነው አሁን።
እኔ ለምጄዋል። ጆሮ እንደው ኡኡ ካላሉ ጆሮ ያመኛል። እንደው
ይመጣሉ ወታደሮች።
ኡኡ ቢሉ እንደውም እኔ ጥሩ ነው። እንደውም ጆሮ
ወጥተው ያወጡት።
አሁን በሉ በጸሎት እናድርግ። እሺ አይ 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 እንዲህ መከራውትን ከሚያዩ ባንክ ቤት በስነ ስርዓት መንግስት ጋር አታስቀም።
መከራ የሆነብህ እንዲያው መከራ ሆነብህ፣ መከራ እንዲያው መከራ የሆነብህ ይሄ ነው። ይሄ አንዴ ባንክ ቤት ግቡ ቅቢጥ ይዞ።
እውነቴን እኮ ነው። ለሰውነቶትም ጥሩ አይደለም እንደዚህ 10 ጊዜ እማማ ዝናሽ። አረ የጸሎት ሰዓት አለፈ።
ያው በቃ።
በሉ ከኔ ጋር በስመ አብ
በስመ አብ ለወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ እናመሰግናሃለን።
አቤት እናመሰግንሃለን።
አቤቱ እናከብረሃለን።
አቤቱ እናከብረሃለን።
አቤቱ እንገዛልሃለን።
አቤቱ እንሰጋልሃለን።
ቅዱስ ስምህን እናመሰግናለን።
ቅዱስ
ቅዱስ ስምህን እናመሰግናለን።
ቅዱስ ስምህን እናመሰግንሃለን።
ጉልበት ሁሉ የሚሰግድልህ
ጉልበት ሁሉ የሚሰጡት
የሚሰግዱልህ
የሚሰግዱት
አቤቱ እንሰግድልሃለን።
አቤት እንሰግድልሃለን።
አንደበትም ሁሉ
አንደበትም እኮ
አንደበት ሁሉ
አንደበት ሁሉ
ላንተ ይገዛል።
ላንተ ይገዛል።
የአማልክት አምላክ
የአምላክ
የአማልክት አምላክ
የአማልክት
የአማልክት አምላክ
የመላእክት የአማልክት አምላክ
የጌቶች ጌታ
የጌቶች ጌታ
የነገስታት ንጉስ
የነገስታት ንጉስ
የስጋም የነፍስን ፈጣሪ
የስጋም የነፍስም ፈጣሪ
አንተ ነህ፣ አንተ ነህ።
አንተ ነህ።
እናንተስ በምትጸልዩበት ጊዜ እናንተስ በምትጸልዩበት ጊዜ
እናንተ ተምትጸልዩበት ጊዜ
እንዲህ ብላችሁ ጸልዩ ብሎ
እርዱኝ ብላችሁ ጸልዩ ብላችሁ
እንዳስተማረን
እንዳስተማረን
ማነው ቅዱስ ልጅህ እንዳስተማረን
ቅዱስ
አዎ ቅዱስ ልጅህ እንዳስተማረን
ቅዱስ ልጅህ እንዳስተማረን
እንጠራሃለን።
እንጠራሃለን።
አባታችን ሆይ
አባታችን ሆይ
በሰማያት የምትኖር
በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች
ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን።
እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
የዕለት እንጀራችን ስጠን ዛሬ፣
እኛም የበደሉን ይቅር እንደምንል
እኛም የበደልነውን ይቅር እንደምንል፣
አቤት ወደ ፈተና አታግባን፣
አቤት ወደ ፈተና አታግባን፣
ከክፉ ሁሉ አድነን እንጂ
ተክፉ ሁሉ ማድነን እንጂ።
መንግስት ያንተ ናትና።
መንግስት ያንተ ናትና።
ኃይል፣ ክብር፣ ምስጋና።
አቤት ክብር ምስጋና።
ኃይል፣ ክብር፣ ምስጋና።
ኃይል ክብር ምስጋና።
ለዘላለሙ አሜን።
ለዘላለሙ አሜን።
እመቤታችን
እመቤታችን
ቅድስት ድንግል ማርያም ሆይ፣
ቅድስተ ድንግል ማርያም ሆይ፣
በመልአኩ በቅዱስ ገብርኤል ሰላምታ
በመልአኩ ገብርኤል ሰላምታ
ሰላም እልሻለሁ።
ሰላም እልሻለሁ።
በሐሳብሽ ድንግል ነሽ፣
በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ።
በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣
የአሸናፊ እግዚአብሔር እናት ነሽ።
ሰላምታ ላንቺ ይገባሻል።
ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ
ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ።
አንቺ የተባረክሽ ነሽ።
የማኅፀንሽ ፍሬ የተባረከ ነው።
የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ሆይ፣
ጸጋ የተሞላሽ ሆይ፣ ደስ ይበልሽ።
ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር
ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምን ከኢየሱስ ክርስቶስ ዘንድ
ከኢየሱስ ክርስቶስ ጋር
አይደለ ጋር አይደለም፣ ከኢየሱስ ክርስቶስ ዘንድ
ከኢየሱስ ክርስቶስ ዘንድ
ይቅርታን ለምኝልን፣
ይቅርታ ለምኝልን፣
ኃጢአታችንን ያስተሰርይልን ዘንድ ኃጢአታችንን ያስወግድልን ዘንድ
ኃጢአታችንን ያስወግድልን
ለዘላለሙ አሜን።
ለዘላለሙ አሜን።
ምስጋና ለአብ፣ ምስጋና ለአብ፣
ምስጋና ለአብ
ለአብ ለአብ ምስጋና ለአብ፣
ምስጋና አላት።
ምስጋና ለአብ በሉ። ለአብ አብ አብ ምስጋና ለአብ፣
ምስጋና ለአብ፣
ምስጋና ለአብ በሉ። ለአብ አብ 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 አብ
አብ ምስጋና ለአቤ።
ምስጋና ለአብ አብ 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 የኢየሱስ ክርስቶስ የባህሪ አባቱ ምስጋና ለአብ
ምስጋና የባህሪ አባት።
ለአብ ምስጋና ለወልድ፣
ምስጋና ለወልድ፣
ምስጋና ለመንፈስ ቅዱስ፣
ምስጋና ለመንፈስ ቅዱስ።
ዛሬም ዘወትርም ዛሬም ዘወትርም ዛሬም ዘወትርም በሉ።
ዛሬ ዘወትርም ለዘላለሙ አሜን።
ለዘላለሙ አሜን። አሜን። የዛሬን ጨረስን፣ የዛሬን ጨረስን። እማማ ዝናሽ
ይሁን።
አሁን ጸሎት ጨርሰናል። ወደ ትምህርት ደግሞ እንሄዳለን። ትምህርት አስተምሮታለሁ። እሺ እማማ ዝናሽ፣ የቤተ ክህነት ትምህርት።
እኔ አሁን አርጅቼ አፍጅቼ ጨርሻለሁ፣ ደክሜያለሁ።
እኮ እርሶ እኮ አይሉም። እኔን መስማት ብቻ ነው፣ አይናገሩም እርሶ። እማማ ዝናሽዬ አሁን ትምህርት ላስተምሮት ነው። እህ ብለው ዝም ብሎ ማዳመጥ ብቻ ነው። እርሶ ምንም አይናገሩም። እሺ። አምላካችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። እማማ ዝናሽዬ አንድ ቀለታ ወገቧ እንደዚህ ጉብጥ ብሎ የታመመች ለብዙ ዓመታት አንድ ሴትዮ መጽሐፍ ቅዱስ ላይ ታሪኳን ልነግሮት ነው።
ማ
ታማ በጣም ተሰቃይታ ወገቧ እንደዚህ ጉብጥ ቀና ብላ መሄድ አትችልም ነበረ። በጣም ብዙ ሰው እያያት እቺ የተረገመች ይኸው ባትረገም ኖሮ እንደዚህ አትታመምም ነበር እያሉ ለምንድን ነው የሚሉት?
የራሳቸውን ሳያውቁ።
አዎ የራሳቸውን ሳያውቁ። አሁን በደንብ አዳምጡ እሺ። ኢየሱስ ክርስቶስን ይወዱት የለ?
የፈጠረን ማን ሆነ የሰራን?
ጎስ ጎበዝ። አየህ
የሰራኝ መሆኑን የፈጠረኝ የሰራኝ መሆኑን አምና እያወቅኩት ነው የኖርኩት ከሕፃንነቴ ስፈጠር ጀምሬ።
አየህ ጎበዝ አይደሉ? ይገርማል። እማማ ዝናሽ እኮ አባታቸው ራሱ ካህን ናቸው፣ ቄስ ናቸው። ታቦት ያከብራሉ። በእማማ ዝናሽ ቋንቋ ይሸከማሉ ታቦት። የቄስ ልጅ እኮ ናቸው እማማ ዝናሽ። እንዴ ቡልጋ እኔ
ታቦት ተሸካሚ ቄስ ናቸው የወለዱ። ቡልጋ አባቴ ታቦት ተሸካሚ ናቸው።
ቄስ ናቸው ማለት ነው። ካህን ናቸው።
አዎ ቄስ ናቸው። ታቦት ይሸከማሉ። አባቴ የወለዱ ቡልጋ ከኔ ጋር ስምንት ነው የወለዱት።
አዎ ጎበዝ። አያዩም እማማ ዝናሽዬ፣ የእርሱ አባት ታቦት ይሸከማሉ ወይም ደግሞ
እና ሞተዋል። ቢሞቱም ጊዜው ሲደርስ የማይሞት የለም።
አዎ እማማ ዝናሽዬ፣ ካህን ነፍሱ ከስጋው ስትለይ ማለት ነው ሞተ ሳይሆን የሚባለው አረፈ ነው የሚባለው። አረፈ። ለምን?
ሁሉም አሁን ሌላውም ሕዝብ ሲሞት አረፈ ነው የሚባለው።
አዎ የካህን ግን የቄስ ግን የተለየ ነው። ለምን? የኢየሱስ ክርስቶስን ስጋና ደም ለእኛ ያቀብላል፣ ያቆርባል። አዩ በጣም የተለየ ነው የካህን ክብር።
አረፈ ይባላል።
አረፈ እና ደግሞ በረከቱ ይደርብን ይባላል። በቤተ ክርስቲያን ስርዓት መሰረት ቄስ ሲያርፍ ነፍሱ ከስጋ ስትለይ በረከቱ ይደርብን ነው የሚባለው። ነፍስ ይማር አይባልም። ለምን?
በረከት ይደርብን።
አሜን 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 አሜን። ለምን? ካህን የተለየ ነው። ካህን የተለየ ነው። የተለየ ነው ካህን። ያለ ካህን ማለት ያለ ካህን ቤተ ክርስቲያን የለም። ያለ ካህን ምዕመናንም የሉም። ካህን ሲኖር ነው የሚኖሩት እነዚህ ሁለቱ። እግዚአብሔር በምድር ላይ ዋስትና የሰጠው ኃላፊነት የሰጠው ቤተ ክርስቲያንን ለካህናት ነው። አሁን ምን አደረገ መሰሉት አምላካችን መድኃኒታችን ኢየሱስ ክርስቶስ? ይሰሙኛል አይደል? ይሄ እኮ መድኃኒት ነው ቃሉ እማማ ዝናሽዬ አይደለ?
አዎ።
የእግዚአብሔር ቃል መድኃኒት ነው።
አዎ።
የታመመ ይፈውሳል። ተስፋ የቆረጠውን ተስፋ ይቀጥላል።
አዎ።
ያለቀሰውን እንባውን ያብሳል።
አዎ።
የሽባውን ይተረትራል፣ ይፈውሰዋል።
እውር ያበራል፣ ሽባ ይተረትራል፣ ያበደ ያጨምታል።
እውር ያበራል፣ ሽባ ይተረትራል። እግዚአብሔር አዎ፣ ያበደ ያጨምታል።
ሽባ ይተረትራል።
ያበደ ያጨምታል ምን ማለት ነው? ስርዓት እንዲይዝ እንዲሻለው።
ያበደ ያጨምታል ማለት ያድናል ማለት ነው። እውር ያበራል ማለት ነው። አይኑ የታወረ ያበራል ማለት ነው።
የማን ቃል? የማን ቃል? የእግዚአብሔር ቃል።
እግዚአብሔር ነው።
ጎበዝ ጎበዝ ጎበዝ። አሁን እንማር እስቲ። ይገርሞታል። ይሄ ቅዱስ ሉቃስ የሚባል ሐዋርያ አለ። ቅዱስ ሉቃስ ማለት
12 ሐዋርያት የሚባል።
አንተ እንደዚህ ጎበዝ ናቸው። ኧረ
12 ሐዋርያት የሚባል።
አዎ 12 ሐዋርያት። ቅዱስ ሉቃስ ግን ያው ከ72 አርድእት አንዱ ነው። ከ12 ሐዋርያት አንዱ ሳይሆን ግን በመጽሐፉ ሐዋርያ ይባላል፣ በማስተማሩም ሐዋርያ ይባላል። አንተ ይገርምሃል፣ እማማ ዝናሽ ጎበዝ ናቸው። አይዞት፣ እኔ ሕፃን ልጅ አይደለም፣ አልነካቦትም። አይዞት።
እኔ ምንም ብትነካው ምን ቸገረኝ? ሳህኑ ደግሞ እንዳይሰበር።
ምንም አልነካም። እኔ የእርሶ ልጅ ኧረ ጠንቃቃ ነኝ። መነጽሮትን አልነካ፣ ሰሃን አልነካ። እኔ በጣም ጠንቃቃ ነኝ። እማማ ዝናሽ ኧረ
መነጽሩ እዚህ ውስጥ ነው።
ኧረ እኔ አልነካም። እንዴ አስተማሩኝ እኮ እንዴ ኦሆ አልነካም። እና ይሄ ሐዋርያ ቅዱስ ሉቃስ ምን ብሎ ጻፈ ስለ ኢየሱስ ክርስቶስ መሰሎት? ልብ ብሎ አዳምጡ። አንዲት ምስኪን ሴት ነበረች፣ ታሳዝናለች።
ሴት?
አዎ፣ ወገቧ የጎበጠ ትልቅ ሴት ናት።
የቅድሟ?
የቅድም ያልኩት አዎ። ወገቧ ጉብጥ ብሎ ከ18 ዓመት በላይ ወገቧ ጉብጥ ብሎ ቀና ብላ መሄድ አትችል፣ ቀና ብላ ሰው አታይ፣ ከእንደገና ስራዋን ማካሄድ አትችል። የሰው እጅ እያየች ነው የምትኖረው። ይባስ ብሎ ደግሞ ማለት ነው
እንደኔ ቆማ መሄድ አትችልም።
ቆማ አዎ መሄድ አትችልም።
ጉልበቷና ጉልበቷ አይቆምም፣ እግሯ ተራምዶ አይሄድም።
አዎ ከዛ ይባስ ደግሞ ማለት ነው ከህመሟ የበለጠ ህመም ምን መሰሎት እማማ ዝናሽ?
በሽታ ነው።
አዎ ከበሽታዋ የበለጠ የጎዳት ምን መሰሎት እማማ ዝናሽ? አላፊ አግዳሚው የሚያያት ሁሉ እያት በኃጢአቷ እያት ክፉ ሰርታ እኮ ነው እንደዚህ ወገቧ የራሱን ሳያውቅ ያሳዝናል።
የራሱን ሳያውቅ። የራሱን አያውቅም። የራሱን ሳያውቅ ጠዋት የሚደርስበትን ማታ የሚደርስበትን ሰዓት የሚያገኘውን ጉዳይ ሳያውቅ የሰውን እንትን ይወነጅላል።
ከባድ እኮ ነው የሰው ልጅ ነገር ከባድ ነው። ከዛ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷን ጎባጣ ነበረች። ቀንታም ልትቆም ከቶ አልተቻላትም። ቀና ብላ መሄድ አትችልም ነበር። ከዛ አምላካችን መድኃኒታችን ኢየሱስ ክርስቶስ በምህረት ዓይኑ አያት።
በዓይኑ።
አያት። አዎ፣ በምህረት ዓይኑ።
በወረደ ዓይኑ አያት።
በምህረት ዓይኑ።
በምህረት።
አዎ፣ በምህረት ዓይኑ።
በሚምርበት ዓይኑ አያት።
አዎ፣ በዛ በቸርነቱ ዓይኑ፣ ደስ በሚያሰኝ ዓይኑ ኃጢአተኞችን ሲያይ ኃጢአተኞቹ አፈፍ ብለው ከኃጢአታቸው በሚነሱበት ዓይኑ አያት። ደስ አይልም?
መጣ።
አያት ኢየሱስ ክርስቶስ። እማማ ዝናሽዬ፣ እማማ ዝናሽዬ፣ እኔንም እርሶንም ሁላችንንም ይሄንን ቪዲዮ የሚከታተሉ ሁላችንንም በምህረት ዓይኑ ኢየሱስ ክርስቶስ ይየን።
ወይ።
አሜን በሉ።
አሜን።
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 አሜን፣ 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 አሜን።
አሜን ይሁን። አሜን። በታማኝነት በታማኝነታችን ባመንህ
አሜን። አሜን።
አምነንህ በምንኖር።
አሁን ኢየሱስ ክርስቶስ ቀና ብሎ ሌሎች ሰዎች በሚያዩዋት በመገላመጥ በማሽሟጠጥ ሳይሆን በምህረት ዓይኑ አያትና ኢየሱስም ባያት ጊዜ ጠራት። አዩ፣ ጠራት። ሌሎች እኮ እንኳን ሊጠሯት ቀርቶ ማለት ነው በአጠገቧ የማያልፉ ከሩቅ አይቶ አሽሟጧት፣ ሐሜት አምተዋት እች ኃጢአተኛ ብለው ርቋት ነበር የሚሄዱት።
አዎ።
እሱ ግን ጠራት።
ጠራት።
አዎ፣ ነይ አላት። ጠራትና አንቺ ሴት አላት፣ ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ፈወሳት።
አዎ፣ ዳነች።
ዳነች። ይገርሞታል። ዳነች።
ዳነች። ከሱ የበለጠ ምን አለ?
ምን አለ? ከኢየሱስ ክርስቶስ የበለጠ ምን አለ?
ተፈጣሪያችን ተሰራን ተፈጠረን ጌታ የበለጠ ምን አለ?
ምንም የለም። ከዛ ኢየሱስን ባያት ጊዜ ጠራትና ወገብሽ ከጎበጠበት ድነሻል፣ ተነሺ፣ ቀና በይ፣ አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜም ቀጥ አለች።
አዎ፣ ቀጥ አለች።
ቀጥ አለች፣ ቆመች።
እሺ።
ደስ አላት።
እሺ።
ከዛ ስትፈወስ ምን አለች መሰሉት እማማ ዝናሽ? በፊት ሲያሟት ሲያሽሟጥጧት የነበሩትን ሄዳ ምንም አላለችም፣ አልከሰሰችም።
እሺ።
እግዚአብሔርን አመሰገነች።
እሺ።
አዩ፣ እቺ ሴት በጣም የተባረከች ሴት ነበረች። አዩ፣ ቀና ስትል ከበሽቷ ስትፈወስ ያጣችውን ነገር ስታገኝ ቀና ስትል እግዚአብሔርን አመሰገነች።
እሺ። እሺ።
እንኳን ደስ አሉት፣ እልል በሉ። አሜን። እሰይ፣ እሰይ፣ እሰይ። አሜን። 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 ይቀጥላል። አሜን፣ አሜን። ያስብላል፣ ያስብላል። ያሁን በሉ፣ በሉ። አሜን፣ አሜን። ደስ አሉት አይደለም እማማ ዝናሽዬ?
እኔ እባክህ ዘላለምን ታካሌ ነው ያለ። ይሄ አሁን ስንጸልይ የቆየን ሁሉ ታካሌ ጋር አንድነት ነው ያለው።
አንድ ላይ ነው ያለው።
ሌሊትም ቀንም አንድነት ተሰውነቴ፣ መንገድም ስሄድ ተሰውነቴ አይለይም።
እሰይ።
እቤትም ስተኛም ስቀመጥ ተሰውነቴ አይለይም።
አቤት፣ አቤት፣ እንዴት ደስ ይላል።
ተፈጣሪ የበለጠ ማን አለና ተምዬ ማርያም የበለጠ፣ ተዛ ደግሞ አጋፋሪዎቿ ገብርኤል፣ ሚካኤል፣ ሚካኤል ተቀኟ፣ ገብርኤል ተግሯ ለእመቤታችን አጋፋሪዎቿ።
አሁን ሲናገሩ ማለት ነው እንዴት ያለ ቆንጆ ነገር ሲናገሩ ሰማው። ይገርማል። ምን አሉ እርሶ ቅድም ይሄ አሁን የተናገርከው አሉ ሁል ጊዜ በልቤ ነው ያለው፣ ሁሌ እሰማዋለሁ፣ እኔ ጋር ነው ያለው አሉ። ይገርማል እኮ።
ዘላለም እኔ ዘላለም ሌሊትም ቀንም በልቤ ላይ በሰውነቴ ላይ አብሮ ነው ያለው።
የእግዚአብሔር ቃል ማለት ነው።
ተግዚአብሔር ተፈጠረን ተሰራን ጌታ የበለጠ ምን አለ?
ምን አለ?
ተምየ ማርያም ጋር እና ደግሞ ለሱ እየተላኩ የሚሰሩ ተሚካኤል ጋራ ተገብርኤል ጋራ ለሱ እየተላኩ ለእግዚአብሔር እየታዘዙ የሚሰሩ።
እማማ ዝናሽዬ፣ ይሄ አሁን የተናገሩት ነገር በመጽሐፍ ቅዱስ የተደገፈ ነው።
ወይ።
የሚገርሙት ትክክለኛ ነው። ምን ይላል መሰሉት? የእግዚአብሔርን ቃል፣ የእግዚአብሔርን ትእዛዝ ማለት ነው። ኦሪት ዘዳግም ላይ ይገርሞታል። ምዕራፍ 6 ከቁጥር 5 ጀምሮ፣ ከቁጥር 6 ላይ፣ ምዕራፍ 6 ከቁጥር 6 ላይ ኦሪት ዘዳግም መጽሐፍ ቅዱስ ላይ እኮ ነው እማማ ዝናሽዬ።
መጽሐፍ ቅዱስ።
አዎ፣ መጽሐፍ ቅዱስ ላይ ይሄ አሁን እርሱ የተናገሩት ነገር አለ። ይገርሞታል። እንዲህ ይላል፣ እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዘው፣ የእግዚአብሔርን ቃል በልብህ ያዘው። አየሁ። ቀጠለና ለልጆችህም አስተምረው። ቀጠለና በቤትህም ስትቀመጥ፣ በቤትህ ስትቀመጥ፣ እርሷን በቤት ሲቀመጡ ይኸው አስታወሱት አይደለ? አይገርምም? በቤትህ ስትቀመጥ፣ በመንገድህ ስትሄድ፣ ደግሞ በመንገድ ሲኬድ።
እኔ ሌሊትም ቀንም በሰውነቴ ጋር አንድ ጋ ነው ያለው።
የእግዚአብሔር ቃል ጎበዝ። በመንገድ ስትሄድ፣ ስትተኛም፣ አዩ፣ እርሱ አሁን ሲተኙ ህልም፣ ጥሩ ጥሩ ህልም ያሳዩት የለ?
አዎ፣ ማርያም ታሳይ ትነግረኛለች። የፈጠረን የሰራን እግዚአብሔር ይነግረኛል። ገብርኤል ሚካኤል ይነግረኛል። እመቤታችን ትነግረኛለች በሕልሜ።
ስትተኛም ስትነሳም ተጨዋወተው፣ በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንህ፣ በቤትህ መቃኞች በደጃፍህም በሮች ላይ ጻፈው። አዩ፣ አሁን እርሶ እማማ ዝናሽዬ፣ እርሶ የተናገሩት ነገር በመጽሐፍ ቅዱስ በቃ ያለ ነው፣ የተነገረ ነው። ጎበዝ። ግን ማን ነው የሚያስተምሩት ግን እርሶ?
የፈጠረን የሰራን ጌታ።
ዋናው ነው እርሶ።
እምዬ ማርያም በህልሜ።
በህልሞት።
በህልሜ እየነገረኝ በህልሜ እያስተማረኝ።
እንኳን እርሶ ነገሬም እያየን ነው እያሉ አይደል እንዴ?
በህልሜ እያስተማረኝ የመንግስትንም ጉዳይ የሀገርንም ጉዳይ በህልሜ እየነገረኝ፣ በየመንደሩ አትናገሪ፣ ቦተሊካ ነው በየመንገዱ በየመንደሩ አትናገሪ፣ ቤተክርስቲያን ታቦት ወጥቶ ሲቆም ታቦቱ ፊት እየቆምሽ ተናገሪ ብሎ እግዚአብሔር 30 ዓመት ተናግሬያለሁ በወጣትነቴ።
ይሁን እሰይ።
አሁን ጡረታ ነው ያስቀመጠኝ።
አሁን ጡረታ ላይ ነው። ይሁን እሰይ። ሁሉንም ነገር ያሳዩታል፣ ስለ ሁሉም ያያሉ።
አዎ።
ይገርማል።
ይኸው በየመንደሩ አትናገሪ።
በየመንደሩ ግን ቢነገር ምን ችግር አለ?
በየመንደሩ ትርኪ ምርኪ ጎርፋ መጣች እና ዋራ ቅቢጥስ የማንሽ በየመንደሩ አትናገሪ። ቦተሊካ ልቅምቃሚ ወሬ፣ ልቅምቃሚ፣ ልቅምቃሚ የተለቃቀመ ነገር እየተለቃቀመ ልቅምቃሚ ወሬ በየመንደሩ አትናገሪ። በህልምሽ እግዚአብሔር ማርያም በህልምሽ የነገረችሽን ማርያም ማርያም።
አይደለም እማማ፣ ቆይ እኔንም አዳምጡኝ። እኔንም
ቆይ አልጨረስኩም።
እንዴ እኔም አልጨረስኩም፣ አዳምጡኝ። እንዴ እኔንም አዳምጡኝ።
ማርያም
አይደለም፣ እኔን አዳምጡኝ።
እግዚአብሔር በህልምሽ
አዳምጡኝ። ቆይ እኔም ልንገሮት።
ታቦት ወጥቶ ሲቆም ታቦቱ ፊት እየቆምሽ ተናገሪ ለህዝቡ፣ ለህዝቡ፣ ለሰው።
እኔንም አዳምጡኝ እማማ ዝናሽዬ፣ አዳምጡኝ። እንዴ እህ በሉኝ፣ እህ በሉኝ። በስነ ስርዓት አይደለም፣ ተቆጥቶ አይደለም፣ በስነ ስርዓት እህ በሉኝ። አይደለም፣ ቀስ ብለው ቅላጼውን አሳምሩታ። በንዴት
ራሴን አመመኝ። ጭንቅላቴን አወጣሁት ጨርቅ።
በንዴት ሳይሆን፣ ተናደው ሳይሆን ቀስ ብለው እህ በሉ። አሁን ፖለቲካ ይኸው አዳምጡ። በአግባቡ እንስራበት እንጂ፣ በአግባቡ ሰውን ለማገልገል እንስራበት እንጂ ፖለቲካ ማውራት ችግር የለውም።
ማንኛውም ወሬ ነው።
ማንኛውም
ማንኛውም ወሬ ነው ቦተሊካ የሚባል እንጂ ለሀገር የሚሰራ ለሀገር የሚመራ አይደለም ቦተሊካ የሚባለው።
እንዴ እርስዎ ቦተሊካ የሚሉት የትኛውን አልገባኝ። እስኪ አብራሩልኝ።
የማይረባ ወሬ ማንኛውም ቀን የሚያማሽ ጊዜ የሚገፋ ቦተሊካ የሚባለው።
በሉ እንግዲህ እስካሁን ቅድም የተማርነውን የጸለየነው የተማርነውንና የጸሎት ያደረግነውን የቤተ ክህነት ትምህርት በልቦናችን ያሳድርብን።
አሜን።
ይሄ የተነጋገርነውን ልቅምቃሚውን ነገሩን ደግሞ ወደዛ ይጣልልን ይጣል።
በጎርፍ ጠርጎ ወንዝ ውስጥ።
ግን አውርተናል እንዴ? ልቅምቃሚ ነገር አውርተናል እንዴ?
ኧረ ማለቴ በስመ አብ ወወልድ ወመንፈስ በስመ አብ ወወልድ ወመንፈስ ቅዱስ።
አላወራንም። ጥሩ ነገር ነው ያወራነው። በስመ አብ።
በአፍህም ስለተናገርክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አላወራንም። አሜን። በሉ ነገ ደግሞ ሌላ ቆንጆ ትምህርት አዘጋጅተን ደግሞ እንማማራለን። እሺ፣ እርስዎ የሚያውቁትንም ለእኔ ያስተምሩኛል፣ እኔም የማውቀውን ለእርስዎ እናገራለሁ። እሺ በሉ ሰላሙን እማማ ዝናሽዬ።
እሺ።
በቃ ደህና ዋሉ።
ደህና ዋል።
አሁን ዛሬ ዓርብ ነው። ስንት ሰዓት ነው የሚበሉት ምግብ?
ኧረ ተቀድሶ ነው። ቅዳሴው የሚያበቃው 8 ሰዓት ነው። ቅድስ ቅዳሴው
አሁን ቢበሉ ችግር አለው?
በእኔ ነገረኝ። ዓርብ ሮብን ጡሚ እንዲቀርብሽ አለኝ። እዚህ የፈጠረኝ የሰራኝ ጌታ ነው። የ10 ዓመት ልጅ ሆኜ፣ የ10 ዓመት ወጣት ሆኜ በእኔ የወርቅ ወንበሩን ይዞ ገብቶ ተቀምጦ ፊቴ ዓርብ ሮብን ጡሚ እንዲቀርብሽ፣ ዓርብ ሮብን ጡሚ እንዲቀርብሽ አለኝ። ዓርብ ሮብን ስጾም ሁሉ ነገር በእኔ ያስረዳኛል፣ ይነግረኛል። ማርያምም
እርሶ ግን በጣም እኔ አንዴ ቆይ፣ ለዚህ ንግግሮት አንዴ ጉንጮት ልሳ ቆይ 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 ቆይ፣ ሽልማትን መሸለም አለብኝ። እንዲህ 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 ኧረ ቆይ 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 ቆይ፣ አይደለም አይደለም፣ ልሸልመው ቆይ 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 ቆይ። ለዚህ በጣም በጣም ስለገረመኝ ልሳሙት እዚች ጋር መዋል በሉትና ሽልማት ልሸልሙት። ያዙ 200 ብር በቃ። አንተ እንዴት ያሉ ጎበዝ ናቸው! ይገርምሃል እኮ እንደው በጣም ነው የሚገርመው፣ በጣም ነው የሚገርመው። በሉ እሺ፣ ድብቅ አድርጓት እንደዚህ። ቆይ ወይ በኋላ ሰጦታለሁ። ቆይ ያዟት፣ አልወስድበትም፣ አይዞት።
ሽልማቱን የሰጠውን መልሰህ ያዝከው፣ ወስደህ ወስደህ ጨበጥከው።
ቆይ በኋላ ሰጦታለሁ። ቆይ እሺ፣ ያዙት። ያው እማማ ዝናሽዬ ይገርሞታል። ሶስት ወጣቶች መጽሐፍ ቅዱስ ላይ ሶስት ወጣቶች የእግዚአብሔር ሕዝብ ካለበት ቦታ ላይ ታፈሱና ታሰሩ። ሌላ ቦታ የማይጾምበት የማይጸለይበት ቦታ ታሰሩና ምንም አላደረጉም።
ምን አድርገው ነው የታሰሩት?
ለእግዚአብሔር ለምን ትሰግዳላችሁ ተብለው።
ለእግዚአብሔር ለምን ሰገዳችሁ ተብለው?
አዎ መጽሐፍ ቅዱስ ላይ እኮ ነው፣ የቆየ ታሪክ ነው። አሁን
እንዴ በሚሰግዱት ዝም ብሎ በየሜዳው ላይ ነው የሆነው። ሙስሊም በሙስሊም መስጊድ፣ የክርስቲያን በክርስቲያን ቤተክርስቲያን ነው የሚሰግዱት።
አዎ እንደዛ ነው። ድሮ እኮ ነው።
ታዲያ እንዴት ራሱ ያይገደላል? እንደዚያ
ድሮ እንደዛ ነበረ። ድሮ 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 ገና ድሮ ድሮ። ከዛ ተወሰዱና ምን ተደረገ መሰሉት እማማ ዝናሽዬ? ያ ከእግዚአብሔር ውጪ የሆነ ሰው ነበር ያሰራቸው። ከዛ እነዚህ ሰዎች
ከእግዚአብሔር ውጭ የሆነ ስራቸው እነዚህ
አይደለም፣ ከእግዚአብሔር ውጪ የሆነ ሰው ነው ያሰራቸው። አሰራቸውና ሲወፍሩ በደንብ ሲቀሉ ሲወፍሩ አውጥቼ ለእኔ እንዲሰግዱ ወይም ደግሞ እኔ እንዲያገለግሉ አደርጋለሁ አለና፣ አይደለም ሌላ ጠላት ነው የእግዚአብሔር ጠላት።
እግዚአብሔር
እንደዛ አለና ከዛ እስር ቤት ታሰሩ። ለእስር ቤት ላለው ዋናው አለቃ ምን አደረገ መሰሉት? ለእነዚህ ሰዎች ጮማ እየሰጠ ስጋ እየሰጠ ጠጅ እያጠጣ ቆንጆ ምግብ እያበላ እያማረጡ እየበሉ ይወፍሩልኝ ብሎ ነገረ። እነሱ ግን ጮማ ብሉ እምቢ እንጾማለን፣ እሺ እንትን ጥሩ ጠጅ ምናምን ጠጡ፣ አንጠጣም፣ ውሃ ብቻ። እሺ ጮማ አዎ፣ እሺ ጮማ ቁረጡ።
ውሃ ብቻ።
አይ ኧረ ተው ትከሳላችሁ፣ ጮማ ካልበላችሁ፣ ስጋ ካልበላችሁ፣ ከከሳችሁ ደግሞ አለቃዬ ደግሞ እኔን ይገለኛል። አይ እስቲ ቆሎ እንብላና ውሃ እንጠጣና እንክሳ፣ እስቲ ሰውነታችን ይክሳ። ከዛ ታዘበናሉ። 10 ቀን ሙሉ ቆሎ ሲበሉ ምን ሲሉ ስጋ ከሚበሉት የበለጠ እነሱ ወፍረው ተገኙ።
ውሃ የሚጠጡት።
ውሃ የሚጠጡት፣ ቆሎ የሚበሉት አይገርምም?
የጠሎት ነው።
የጸሎት ነዋ፣ የጾም ነዋ።
የጸሎት ምግብ ነው።
የጸሎት ምግብ ነው። የጸሎት ምግብ ነው። ጾምና ጸሎት። አዩ፣ አሁን ይህንን ለምንድን ነው የነገርኩት? እርሶም አሁን ሮብና ዓርብ እጾማለሁ አሉ።
እሱ በሕልሜ የሰጠኝ ነው።
አዎ።
ድሮ የ10 ዓመት የ10 ዓመት ይሆኝ የ10 ዓመት ወጣት ይሆኝ ነው በእኔ።
ለእርሶ በሕልም ነው።
የወርቅ ወንበሩን ይዞ የወርቅ ወንበሩን ይዞ የገባና ፊቴ ቁጭ ብሎ ዓርብ ሮብን ጡሚ እንዲቀርብሽ ጡሚ እንዲቀርብሽ አለኝ።
እሰይ፣ አዎ። አዎ፣ ጾም ያቀርባል።
ከዛ በኋላ የሀገርንም ጉዳይ የመንግስትንም ጉዳይ የግለሰቡንም ሁሉ በሕልሜ እያሳየኝ ኖረ።
አዩ እማማ ዝናሽዬ፣ እንድቀርብሽ ጾም ዓርብ ሮብን ጹሚ።
ዓርብ ሮብን ጹሚ።
ይገርማል። ጾም ሰው ሲጾም ወደ እግዚአብሔር ይቀርባል። አዩ።
ዓርብ ሮብን ጡሚ እንዲቀርብሽ አለኝ።
ለምን ሰው ሲጸልይ ሰው ሲጾም ወደ ማን ነው የሚቀርበው? ሲጾም ወደ ማን ይቀርባል? ወደ እግዚአብሔር።
እንዲቀርብሽ አለኝ።
አዎ፣ ሰው ሲጾም ሲጸልይ ወደ ማን መቅረብ ይችላል ማለት ነው? ወደ እግዚአብሔር።
እግዚአብሔር ይቀርበናል።
አዎ። አሁን እነዚህ ሶስት ወጣቶችም ከአለቃቸው ከአብሯቸው ካለው ከዳንኤል ጋር እነሱ አናንያ፣ አዛርያ፣ ሚሳኤል ይባላሉ። ሲጾሙ ሲጸልዩ ከርመው ሲፈተሹ ስጋ ከሚበሉት ይልቅ እነዚህ ቆሎ የሚበሉት ወፍረው ተገኙ።
ቆሎ የሚበሉት ውሃ የሚጠጡት ወፍረው ተገኙ።
አዎ፣ መጽሐፍ ቅዱስ ላይ ትንቢተ ዳንኤል ምዕራፍ 1 ላይ ያለው።
የእግዚአብሔር ቃል ነው።
የእግዚአብሔር
የፈጣሪያችን የሰራን ጌታ ቃል ነው።
ስለዚህ ጾም አያከሳም፣ ጸሎት አያከሳም። ምናልባት ካከሳም ስጋን ነው እንጂ ነፍስን ያወፍራል። የዛሬ ትምህርታችን እዚህ ላይ ተጠናቋል። በሚቀጥለው ደግሞ ሌላ ትምህርት ያስተምሩኛል። እሺ እማማ ዝናሽዬ?
አዎ፣ ትምህርትን ያለፈው ሁለት ሐኪም ቤት ሲሄዱ ደም ብዛት ምግብ ቀንሱ ይላል።
አዎ።
ዶክተሩ በላይ ምርመራ ላይ ደም ብዛት ምግብ ቀንሱ፣ ደም ብዛት ደም ብዛት አፍኗቸዋል፣ በቁም ይወረውራቸዋል።
የወፈሩ ሰዎች እንዳይቀየሙ።
ደም ብዛት ይላል።
ኧረ ክምሩ እንዳይቀየሙት እማማ ዝናሽ፣ ክምሩ ይቀየሙታል። ኦ ክምሩ ይቀየሙታል። ደግሞ ሰምቶ እንዳይቀየሙት ክምሩ፣ ያ ክምሩ ሰምቶ
እኔ ክምሩ የሚባል በልቶ በልቶ ተጭኖ የተከመረ ስም የሚባል አላውቅም እኔ።
እማማ ዝናሽዬ፣ እስካሁን ለተማሩ የቤተ ክህነት ትምህርት ቃለ ሕይወት ያሰማ በሏ። ቃለ ሕይወት ያሰማ በሉ።
ጸሎት ያሰማ።
ቃለ ሕይወት፣ ቃለ ሕይወት፣ ቃለ ሕይወት።
እስካሁን የተማርነው ቃለ ሕይወት ያሰማ።
አሜን አሜን።
እስካሁን የተማርነው ቃለ ሕይወት ያሰማ።
አሜን። ቃለ ሕይወት ቃለ አሜን አሜን አሜን። ያሳድግህ በሉኝ።
ያሳድግህ።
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 አሁን ያው 25 ዓመቴ ነው። ያሳድግህ በሉኝ። 25 ዓመቴ እኮ ነው።
አንተ ውሸት።
ምን ነው ማለት?
እድሙን ይቀንሳል፣ ይደብቃል።
እንዴ 25 ዓመቴ ነው እንዴ? ምንድን ነው?
30 ዓመት እንደውም ያልፋል።
እንዴ?
35 ዓመት።
አስታውቃለሁ እንዴ?
35 ዓመት በግምት።
ኧረ
ይህን እዛ ለጥፍና
እማማ ዝናሽ እንዴት አወቁ?
ይህን
አንተ ጎበዝ ናቸው አወቁ። አይገርምም?
35 ዓመት በግምት።
ኦሮሮሮሮሮ።
35 ዓመት።
የምግብ ማነው የምድር ወገብ ሲሰመር ሞራ ያቀበልክ ሰው እያለኝ አንዱ እዛ የደረጀን
ይህንን እዛ ለጥፍና